ከኢራኑ ፕሬዝዳንት ሞት ጀርባ ያለው ያልተሰማው አዲሱ ሚስጥር። ፕሬዝዳንቱ ከአዘርባጃን ጋር በምትዋሰንበት አካባቢ የተገነቡ ሁለት ግድቦችን መርቀው ከከፈቱ በኋላ ወደ ሰሜን ምዕራቧ የአገሪቱ ከተማ ታብሪዝ ሀገር ሰላም ብለው እያመሩ ባሉበት ሁኔታ ከነበሩት ሶስት ሄሊኮፕተሮች ፕሬዝዳንቱና ከፍተኛ ሹማምንት ያሉበት ብቻ ሚስጥራዊ በሆነ ሁኔታ አደጋ ደርሶበት የመከስከሱ ዜና ከተሰማ በኋላ የነፍስ አድን ስራው ከወሰደው ጊዜ ይልቅ የሬሳ ፍለጋው ብዙ ጊዜ እንደወሰደ መረጃዎች ያሳያሉ። ምንም እንኳን በነበረው ጭጋጋማ የአየር ጸባይ ነው የተባለ ቢሆንም ሚስጥሩ ግን ሌላ ነው። ታዲያ እኛም ይህን መላው ኢራናውያንን ያሳዘነውን ክስተትና ከሞታቸው ጀርባ ያለውን ሚስጥር ልናስቃኛችሁ ወደድንም። በቆይታችንም እስራኤልን በመጀመሪያ ደረጃ ያስጠረጠረ መረጃ መገኘቱና ይህ መረጃ ምን እንደሆነ፣ ለኢራን ፖለቲካ ይህ አደጋ ምን ማለት እንደሆነ፣ የእስራኤል የስለላ ተቋም የሆነው ሞሳድ ለእስራኤል አየር ኃይል በቀጣይ ቀናት ጥቃት ሊያደርሱባቸው የሚችሉባቸውን ስም ዝርዝር እንደሰጠ መረጃዎች ከአውሮፓ ምድር እየወጡ ነው። ቀጣዩ ኢራን የምትወስደው እርምጃስ ምን ይሆን የሚሉትን የምናስቃኛችሁ ይሆናል። አብራችሁን ቆዩም። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ዝግጅታችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን በቅድሚያ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰብ ይሁኑ እያልን ወደ መረጃው እናሳልፋችሁ። በደማስቆ በሚገኘው በኢራን ቆንጽላ ጽሕፈት ቤት እስራኤል ባደረሰችው ጥቃት ምክንያት የቀደመው መቆራቆስ እንደገና አገርሽቶ ኢራንም አደገኛ የተባለውን የአጸፋ ምላሽ 300 ተተኳሾችን በመተኮስ ቀላል የማይባል ጉዳት ማድረሷም አይዘነጋም። ታዲያ እስራኤልም ነገሩን በዝምታ በሚባል ደረጃ በማለፍ ዛሬ ላይ ደርሰዋል። ዛሬ ላይ ደግሞ እጅግ በተራቀቀ መልኩ የኢራኑ ፕሬዝዳንት የተሳፈሩበት ሄሊኮፕተር ዶግ አመድ ሆኖ ፕሬዝዳንቱን ጨምሮ አምስት ሹማምንት፣ ሁለት የሄሊኮፕተር አብራሪዎች፣ አንድ bodyguard እንዲሁም የበረራ አስተናጋጅ በአጠቃላይ ዘጠኝ ሰዎች ፕሬዝዳንቱን ጨምሮ ከአስቸጋሪ የነፍስ አድን ፍለጋ በኋላ መሞታቸው ተረጋግጧል። ታዲያ በዚህ መሃል ግርምታን የፈጠረ ነገር ቢኖር የእስራኤል ጉዳይ ነው። ነገሩ እንዲህ ነው። ገና የኢራን ነፍስ አድን ሰራተኞች አካባቢውን እያሰሱ ባሉበት ሁኔታ ከእስራኤል የመገናኛ ብዙሃን ፕሬዝዳንት መሞታቸው ተዘገበም። ታዲያ ይህ ነገር ማን ያርዳ የቀበረ ማን ይናገር የነበረ እንዲሉ የመጀመሪያው ተጠርጣሪ አድርጓታል። ነገር ግን በመግለጫዋ ከግድያው እጇ እንደሌለባት ገልጻለች። በሰዓቱ የነበረው ጭጋጋማ የአየር ሁኔታ ለአደጋው እንደ ዋና ምክንያት አድርጎ ለመውሰድ እንዲያመች በማስመሰል ሄሊኮፕተሩ በ space laser መሳሪያ ሳይመታ እንዳልቀረ መረጃዎች እየጠቆሙ ይገኛሉ። አደጋውን ተከትሎ ፕሬዝዳንቱን አሳፍራ ስትጓዝ የነበረችው አሜሪካ ሰራሽ ሄሊኮፕተር ሙሉ በሙሉ በእሳት መውደሟንም ነው የአደጋ ጊዜ ሰራተኞች ሪፖርት የሚያመለክተው። የሄሊኮፕተር አደጋው ከአዘርባጃን ጋር በምትዋሰነውና ከቴህራን በ600 ኪሎ ሜትር ርቀት ላይ በምትገኘው ጆልፋ በተሰኘች ከተማ መድረሱ ተገልጿል። ታዲያ የፕሬዝዳንቱና የውጭ ጉዳይ ሚኒስቴሩ በአደጋው ህልፈት ከተሰማ በኋላ የኢራን መንግስት አስቸኳይ ስብሰባ ጠርቷል። ይህንንም ስብሰባ የሚመሩት ምክትል ፕሬዝዳንቱ ሲሆኑ እንደ ኢራን ህገ መንግስት አቅጣጫ እስከ 50 ቀን ድረስ በኢራኑ supreme leader አያቶላ ይሁንታ ምክንያት ፕሬዝዳንቱ መሐመድ ማክበር ሀገሪቱን የማስተዳደር አቅም ይኖረዋል። ከ50 ቀን በኋላ ደግሞ ምርጫ ይደረጋል። አፈር ሳይለብስ እንዲል የሀገራችን ሰው የውጭ ጉዳይ ሚኒስቴሩን ይተካሉ ተብሎ ከፍተኛ ግምት የተሰጠው አሊ ባገሪ ካኒ ናቸው። የ56 ዓመቱ አሊ ባገሪ ካኒ ከ September 2021 ጀምሮ በውጭ ጉዳይ ሚኒስቴር የፖለቲካ ምክትል በመሆን በማገልገል በኢራን የፖለቲካ ምህዳር ውስጥ ቁልፍ ሰውም ናቸው። እስራኤል የፍልስጤማውያንን ምድር ወራ ሰፍራለች፣ ፍልስጤማውያን ላይ ግፍና ሰብአዊ ጥሰት ትፈጽማለች፣ በጋዛው ጦርነት እስራኤል በሺዎች የሚቆጠሩ ገድላ መሰረተ ልማት አፈራርሳለች በሚል በተለይ በአረቡ ሀገሮች የምትወቀሰው እስራኤል መቼውንም ለኢራን ተኝታም አታውቅም። የኢራንን ያክል ከሩቅም ከቅርብም በጠላት የተከበበ ሀገር አንድ እንኳ የለም። ኢራን ጠላት እንጂ ወዳጅ የላትም። መላ አውሮፓ፣ አብዛኛው አረብ፣ አሜሪካ እንዳለ የኢራን ጠላቶች ናቸው። እርሷ ግን ከተራራ የገዘፈች፣ ከብረት የጠነከረች ሀገር ናት። ኢራን የተጣለባትን ማዕቀብ ዘርዝሮ መጨረስ አይቻልም። ያልተጣለባት የማዕቀብ አይነት የለም። ኢራን ግን ይህን ሁሉ የማዕቀብ ውርጅብኝ ተቋቁማ ከዓለም 18ኛዋ የባለ ግዙፍ ኢኮኖሚ ባለቤት ናት። የተጣለባት የጦር መሳሪያ ማዕቀብ ከየትኛውም ሀገር ምንም አይነት የጦር መሳሪያ እንዳትገዛ የሚያደርግ ሲሆን ይህ በሌላ ሀገር ላይ ቢጣል የጦር አቅምን ሽምድምድ አድርጎ የፈራረሰች ሀገር ያደርግ ነበር። የምሁሮቹ ሀገር ኢራን እንኳንስ ልትፈራረስ ይቅርና እስራኤልን፣ አውስትራሊያን፣ ፓኪስታንንና ኢንዶኔዥያን በመብለጥ ከጀርመን በመቀጠል 14ተኛዋ የሀያል ጦር ባለቤት ነች። ድንበር ተሻግረው በሚገባ ጥቃት መፈጸም ከሚችሉ የዓለም ጥቂት ሀገራት ኢራን አንዷ ናት። ኢራን በዚህ ብቻ አልረካችም። ልክ እንደ ሀያላኖቹ ሁሉ ኒውክሌር ካልታጠቅኩ ሞቼ እገኛለሁ አለችም። አስፈሪዋ የኒውክሌር ባለቤት ሆነች። ይህችን ሀገር በኢኮኖሚ ማዕቀብ ለማሽመድመድ ሞከሩም፣ አልቻሉም። በጦር ማዕቀብ ሊያፈራርሷት ሞከሩ፣ አልቻሉም። ስለዚህ ሌላ አማራጭ እንውሰድ አሉም። የኒውክሌር ሳይንቲስቶቿን መግደልም። ኢራን በዚህ የእስራኤልና አሜሪካ ሴራ ብዙ ጠቢቦቿን አጥታለች። በአሜሪካ አይዞሽ ባይነት ለእነዚህ የኢራን የኒውክሌር ሳይንቲስቶችም ግድያ ዋነኛ ተዋናይ እስራኤል ነች። የእስራኤሉ የስለላ ድርጅት ሞሳድ በተራቀቀ መልኩ የገዳይ squad በማደራጀት እስካሁን ከአምስት በላይ የኢራን ሳይንቲስቶችን አስገድሏል። እስካሁን ከተገደሉት ሳይንቲስቶች ሶስቱ የተገደሉት ከሳይንቲስቱ መኪና ጋር በማግኔት እንዲገጥም ሆኖ በተሰራ ፈንጂ ነው። ሁለቱ የተገደሉት ደግሞ በአልሞ ተኳሾች ነው። በሁለቱ ላይ ደግሞ በመርዝ ለመግደል ተሞክሮ ከሽፏል። እስራኤል እነዚህን መሰል ተልእኮች ለማስፈጸም በኢራን የሚንቀሳቀሰውን የኢራን ህዝባዊ ሙጃሂድ ወይንም በእንግሊዝኛ መጠሪያው People's Mujahideen of Iran የተሰኘውን ድርጅት ታሰለጥናለች ይባላል። ይህ ድርጅት በኢራን በሽብርተኝነት የተፈረጀ ድርጅት ሲሆን በአሜሪካ፣ ሳውዲ አረቢያና እስራኤል እንዲሁም ካናዳ ይታገዛል። እስካሁን ኢራንን በዚህ ከኑክሌር ባለቤትነቷ ያስቆማት አንድም ሀገር የለም። ታዲያ ይህ መካረር ቀጥሎ ፕሬዚዳንቱ ኢብራሂም ራይሲ ተሳፍረውባት በነበረው ሄሊኮፕተር በደረሰው አደጋ ሕይወታቸው ማለፉ ተረጋግጧል። ከሳቸው በተጨማሪ የሀገሪቱ ውጭ ጉዳይ ሚኒስቴር ሆሴይን አሚር አብዱላሂንና ሌሎች በርካታ ሰዎች በደረሰው የሄሊኮፕተር አደጋ መሞታቸው ተገልጿል። መሞታቸው ከመዘገቡ በፊት ሄሊኮፕተሯ በተከሰከሰችበት ስፍራ የሕይወት ምልክት እንደሌለም ተገልጾ ነበር። ሮይተርስም በአደጋው ፕሬዚዳንቱ ሲጓዙበት የነበረችው ሄሊኮፕተር ሙሉ በሙሉ መቃጠሏን አንድ የኢራን ባለስልጣን ዋቢ አድርጎ ዘግቧል። ታዲያ በዚህ አደጋ የኢራን ፕሬዚዳንት ኢብራሂም ራይሲ፣ የኢራን የውጭ ጉዳይ ሚኒስቴር ሆሴን አሚር አብዱላሂን፣ የተብሪዝ መስጂድ ኢማም አያቶላህ ሃሺሚ፣ የምስራቅ አዘርባጃን ግዛት አስተዳዳሪ ማሊክ ራህማቲ፣ የፕሬዚዳንቱ ጥበቃ ኃላፊ ማሄዲ ሙሳቪ፣ የሄሊኮፕተሩ አብራሪ፣ የሄሊኮፕተሩ ረዳት አብራሪ፣ ቦዲጋርድ፣ የበረራ አስተናጋጅ በዚህ አሰቃቂ የሄሊኮፕተር አደጋ ሞተዋል። የፕሬዝዳንቱ ራይሲ ሄሊኮፕተር በአደጋው ሙሉ በሙሉ ተቃጥላለች። በሚያሳዝን ሁኔታ ሁሉም ተሳፋሪዎች ሞተዋል። ሄሊኮፕተሩ አርፋበታለች በተባለው ስፍራ ላይ በነበረው የከፋ ጭጋግ ምክንያት የነፍስ ማዳን ፍለጋ ስራው አስቸጋሪ ሆኖ ነበር። ፕሬዝዳንቱን አጅበው የነበሩት ሌሎች ሁለት ሄሊኮፕተሮች በሰላም አርፈዋል። ታዲያ ይህ መሆኑ ደግሞ ፕሬዝዳንቱ ያሉበትን ብቻ ነጥሎ በ space laser መሳሪያ ተመቷል የሚለውን መረጃ የሚያጠናክር ሆኖም ተገኝቷል። በሄሊኮፕተር መከስከስ ሕይወታቸው ያለፈው ኢብራሂም ራይሲ እሁድ ዕለት ያደረጉት የሀገር ውስጥ በረራ ዓለምን የሚያስጨንቅ የመጨረሻ በረራቸው መሆኑን አያውቁም ነበር። የአሁኑ እስራኤልና የኢራን ሁኔታ ከዚህ በፊት ከነበሩት የከፋ አመፅና ውድመት ሊያስከትል እንደሚችል በርካታ የዓለም አቀፍ ተንታኞች እየመከሩበት ሲሆን፣ ከአውሮፓውያኑ 1948 የእስራኤል እንደገና መሰባሰብ ጀምሮ ከግጭት ወጥተው የማያውቁት እስራኤልና ኢራን በየጊዜው ጎራ ለይተው በሚደግፏቸው ወገኖች አነሳሽነት ዛሬ ያለንበት የከፋ ደረጃ ላይ ደርሰዋል። ታዲያ ሁለቱ ህዝቦች በተደጋጋሚ አንዴ ፍልስጤማውያን ሲያሸንፉ፣ አንዴ ደግሞ እስራኤሎች በማሸነፍ እንዲሁም ደግሞ በሌላኛው ጊዜም አውዳሚ ጦርነት አድርገው ማንም አሸናፊ ሳይሆንበት የሚቀሩባቸው ዘመናት ጥቂት የሚባል አይደለም።
ውድ የቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚህ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኖ እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑም።